ላይ ቲክቶክ follow የሚያደርጉ ልጆች የሚዋሹትን ውሸቶች ዛሬ እናያለን። Wrong information የሚያሰራጩትን እንዳንሸወድ የሚረዳን ነው የሚሆነው። ሰላም ቤተሰብ፣ የዩቲዩብ ቤተሰቦች፣ የኢትዮጵያ ላይ follow የሚያደራርጉ ልጆች ጥሩ ስራ ይሰራሉ። Follow ሲያደራርጉ ግን በጣም ብዙ የተሳሳቱ information ኖችን ይሰጡናል። ያው ሰው ቤታቸው ላይ እንዲቀመጥላቸው ሲፈልጉ ለማድረግ፣ ተከታዮቻቸውን ለማብዛት፣ ቪዲዮዎቻቸውን በተለይ በተለይ ደግሞ ቪዲዮዎቻቸው view እንዲኖራቸው፣ ሰው ጋር እንዲደርስላቸው የሚጠቀሟቸው የተለያዩ ውሸቶች አሉ። ከነዛ ውሸቶች አንድ የሚሆኑትን ዛሬ እናያለን። ይሄ በቪዲዮ መስራቱ ለምን ይጠቅማል ያለው ሰው እንግዲህ ብዙ የተሳሳቱ information ኖች እየወጡ ነው። ብዙ ሰዎች እየተሸወዳችሁ ነው ያላችሁት። እዛ ጋር የሚነግሯችሁን ነገር እየሰማችሁ አርጉ ለማድረግ ይሰራል ብለው፣ እንደዚህ ማድረግ ይቻላል እያሏችሁ የሚነግሯችሁን ነገሮች እነሱ ጋር ቁጭ ብላችሁ ስታደርጉ ትቆዩና ስትወጡ ግን እናንተ የምትጠቀሙት ነገር ምንም ነገር የለም። እናንተ ጋር የሚደርስ ነገር የለም። ነገሮች የሚጠቅመው እነሱን follow አደራራጊዎችን ብቻ ነው። ይህንን ነገር አንድ ነገር እንድታውቁልኝ የምፈልገው follow አደራረግ ነበረ። ከ experience ነው የምነግራችሁ። ለተወሰነ ለ10 11 ወር አካባቢ የሚሆን follow አደራረግ ነበረ እና ከልምድ ነው የምነግራችሁና እንዳትሸወዱ፣ አላስፈላጊ ነገሮችን እንዳታደርጉ፣ በተለይ በተለይ ደግሞ አላስፈላጊ ነገሮች የሚነገሯችሁ ነገሮች አላስፈላጊ ነገሮች ስላሉ እነሱን awareness ለመፍጠር ነው። በተለይ መጨረሻ ላይ አምስተኛው የምነግራችሁ ብዙዎቻችሁ በጣም ብዙ ቦታ የምትጠይቁት ጥያቄና ሆኑ ስህተቶች ስለሆኑ ያው awareness ኡ መፍጠሩ ይጠቅማል በማለት ነው ይህንን ቪዲዮ መሰራላችሁ። እንደዚህ አይነት ቪዲዮዎችን የተለያዩ የቲክቶክ የሚጠቅሟችሁን አስተማሪ ነገሮችን የ online business ኦችን በዚህ ቻናላችን እናጋራ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግ comment ላይ የመሰላችሁን ጥያቄ፣ ማስተካከል ያለብን ነገር ካለ እናስረዳችሁ የምትፈልጉት ነገር ካለ comment ላይ ጻፉልን። ለጓደኛ እንዳይረሳ። ከምገልጻላችሁ ከአምስቱ አንዱ መጀመሪያ copy link warning አግኝቻለሁኝ። ይሄ follow አደራራጊዎች ብቻ የሚናገሩት ሳይሆን በብዛት ከ follow አደራራጊዎች ጋር የሚመጣ ነው። ምክንያቱም በተለያየ የተለያዩ የማይሆን ነገሮች ስለሚሰሩ account ኣቸው ብዙ ጊዜ warning ላይ ይገባባቸዋል። ስለዚህ ምን ይሏቸዋል? Account ኤን ታደጉልኝ፣ warning ስላገኘ copy link አድርጉልኝ account ኤን ይሏቸዋል። ይህም ለምንድን ነው የሚሏችሁ? ከ warning እንዲወጡ copy link አድርጉልኝ ነው የሚሏችሁ። ይሄ ደግሞ የትም ቦታ ቲክቶክ ላይ እንደዛ የሚል ነገር የለም። እንደዚህም አይሰራም። ይህንን የማይሆኑ የማይሆኖች ነገሮች አርጉ ስንባል ራሳችን መጠየቅ መቻል አለብን። እናንተ copy link ስላደረጋችሁ የአንድ ሰውን profile ይህ ሰውዬ እንዴት ነው ከ warning ሊወጣ የሚችለው? ራሳችሁን ጠይቁ። Completely ሊሆን የማይችልና ሊሆን የማይችል ነው። ቲክቶክም የትም ቦታ ላይ አላስቀምጠውም። የ warning የተሰጠው ሰው copy link ስለተደረገለት account ኡን warning ኡን አነሳለታለሁ የሚል ምናልባት ምናልባት ከቲክቶክ ጋር ተጻጽፋችሁ ልታስነሱት ትችሉ ይሆናል። የሰራችሁትን ስህተት እንደዚህ አይነት silly mistake ሰርቻለሁ እና ቲክቶክ team please ምናምን የሚለውን ነገር መሞከር ትችላላችሁ። ይሄም ራሱ ምንም guaranteed አይደለም። ይሄ ምንድን ነው? At least በሱ በኩሉ መሞከር እድላችን ይሻላል እንጂ copy link በማድረግ የማንም የማንም warning ሊነሳ አይችልም። ይሄ የመጀመሪያው። ሁለተኛው gifter ኦችን ያዛችሁ የሚባለው gifter ኦችን ካልያዛችሁ account ኣችሁ active አይሆንም። የመጀመሪያ gifter ን ሳትይዙ ሁለተኛ ላይ፣ አራተኛ ላይ፣ አምስተኛ ላይ ወርዳችሁ ብትይዙ account ኣችሁ አይሰራም፣ active አይሆንም፣ ማንም ሰው follow ሊያረጋችሁ አይችልም እየተባሉ የሚነገሩ ነገሮች completely ከእውነት የራቁና የራቁ ብቻ ናቸው። ይሄ ነገር እንድታውቁ የሚያስፈልገው follow የሚያደራርጉ ሰዎች ስራ ነው እየሰሩ ያሉት፣ ገንዘብ make እያደረጉ ነው ያሉት። Gifter ማንም follow አደራራጊ ጋር gifter ባይኖር ማንም follow የሚያደራርግ አይኖርም። በእርግጠኛነት የምነግራችሁ gift ቢቆም ብላችሁ አስቡትና ማንም ጋር gifter ባይኖር ማንም follow የሚያደራርግ አይኖርም። ስለዚህ የሚሰሩት ስራ ምንድን ነው? ስራ ነው። ይሄ ምንም ክፋት የለውም። Follow ማደራረጉ ምንም ክፋት የለውም። ግን እኔ እንድታውቁልኝ የምፈልገው የሚሰራጩትን wrong information ኖችን ነው።
የመጀመሪያውን gifter ያዛችሁ አንደኛ ላይ ከሆነ ያለው መጨረሻ ላይ 99ኛ የሚያሳያችሁ 99 ላይ ያለውን ሰውዬ ብትይዙት account ኣችሁ ላይ ምንም የሚያመጣው ለውጥ የለም። Account ኣችሁ ምንጊዜም active ነው፣ active ነው። እስከ account ኣችሁን እስከከፈታችሁት ጊዜ እስካልተዘጋ በሆነ ነገር ወይ እናንተ ዘጋችሁት ድረስ account ኣችሁ active ነው። ስለዚህ ይሄ እንደዚህ የሚሰጣችሁ information completely ከእውነት የራቀ ነው። ስለዚህ ግዴታ አይደለም የመጀመሪያ ላይ ያለውን gifter መያዝ፣ ግዴታ አይደለም 10ኛ ላይ ያለውን መያዝ። ከፈለጋችሁ መያዝ ትችላላችሁ 10ሩን፣ አለበለዛ አስሮቹንም አለመያዝ ትችላላችሁ። እናንተ account ኣችሁ ላይ ምንም የሚያመጣው ለውጥ የለምና ይሄ ሁለተኛው ነው። ሶስተኛው ደግሞ follow unfollow አድርጉ። የከሌን profile ግቡና follow unfollow አድርጉት፣ follow unfollow አድርጉት እና ከዛ በኋላ ከሱ እንትን ውስጥ ይህን ያህል followers ይዛችሁ ኑ የሚባለውን ነገር ለ account ኣችን ችግር ሊያመጣ የሚችል wrong information ነው። ይሄ ደግሞ ቲክቶክ አስቀምጦልናል። Community guideline ኑ ላይ ገብታችሁ ማየት ትችላላችሁ። Follow unfollow፣ follow unfollow ማድረግ artificial traffic ይባላል። Artificial traffic ቲክቶክ ከማይፈቅዳቸው ነገሮች ነው። ስለዚህ ይሄ follow unfollow፣ follow unfollow አድርጎ የሚሏችሁ ነገር ላይ በጣም በጣም መጠንቀቅ መቻል አለባችሁ። እንደዛ የምትሰሩ ሰዎች በጣም በጣም መጠንቀቅ አለባችሁ። Follow unfollow፣ follow unfollow ስታደርጉ ደጋግማችሁ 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 ስታደርጉ account ኣችሁ ችግር ውስጥ ነው የምትጨምሩት። ቲክቶክ በ clearly አስቀምጦላችኋል artificial traffic እንትን እንደማይሉ። ይሄ ሶስተኛው ነው። አራተኛ ሰሞኑን እየመጣች ያለች silly ነገር በጣም የሚያሳዝን ነገር ነው። ምን ይሏችኋል? በትንሹ 1000 እና 2000 followers ማግኘት የምትፈልጉ ከሆነ ቪዲዮን የእነሱን ቪዲዮ ተጭናችሁ ይዛችሁ ከታች በቀይ send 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 የሚል ይመጣላችኋል። እነዛን send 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 የሚሉትን ከተጫናችሁ፣ send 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 ካረጋችሁ በቀላሉ 1000 እና 2000 followers ማግኘት ትችላላችሁ የሚል completely ከእውነት የራቀና ውሸት የሆነ ነገር ይተላለፋል። ይህ ምንድን ነው? ቪዲዮውን ተጭነህ ስትይዝ የማንኛውም ሰው ቪዲዮ ሊሆን ይችላል፣ ያንተም ሊሆን ይችላል ወይ የእነሱንም ሊሆን ይችላል። ተጭነህ ስትይዘው ምንድን ነው የሚያሳየው? የእነሱን ቪዲዮ ለሰው እንድታካፍልላቸው ነው። የእነሱን ቪዲዮ ለሰው ማካፈል ነው የሚሆነው። ምንድን ነው የሚሏችሁ? ቪዲዮን ተጭናችሁ ያዙ። ከዛ በኋላ ከታች ላይ send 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 የሚል ይመጣል ይሏችኋል። Send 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 የሚለውን እንዳለ ስትጫኑ ምንድን ነው የምታደርጉ? ቪዲዮውን ለነዛ ሰዎች send ነው የምታደርጉላቸው። እዛ ላይ ለመጡላችሁ ሰዎች ጠቅላላ ይህንን ቪዲዮ ነው የምታጋሩት እንጂ ሌላ ነገር አይደለም የምትሰሩት። ስለዚህ ይህንን ቪዲዮ share ስላደረጋችሁት የእናንተ followers ኣችሁ እንዴት ነው የሚጨምረው? ይሄ ራሳችሁን ጠይቁ። Completely የማይሆንና ከእውነት የራቀና ውሸት information ነው። ይሄ አራተኛው ነው። አምስተኛውና ዋነኛው በጣም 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 ደጋግሜ አሁንም በጣም ከሚዋሹና በጣም ብዙዎች የተቸገራችሁበት ነገር ምንድን ነው? 10,000 ስትሞሉ ቲክቶክ ክፍያ ይጀምርላችኋል የሚል information ይሰጧችኋል። ይሄ ደግሞ ቤታቸው ላይ እንድትቀመጡላቸው፣ ቁጥራችሁን ቶሎ ብላችሁ 10,000 እንድታደርሱ፣ ከነሱ ቤት እንዳትወጡ ለማድረግ የሚጠቀሙባት system ነች። በቲክቶክ የሚከፈልባቸው ሀገሮች ሰባት ሀገሮች ብቻ ናቸው። ሰባት ወይ ስምንት ሀገሮች ናቸው። ይህ ደግሞ ሙሉ አፍሪካን አይጨምርም። ቪዲዮ ሰርቼላችኋለሁ የት የት ሀገሮች ላይ እንደሚ YouTube account ኤ ላይ ገብታችሁ ብታዩት ታገኙታላችሁ። ቲክቶክ ላይም ሰርቼላችኋለሁ። የሚከፈልባቸው ሀገሮች ኢትዮጵያ include አይደለችም። ብዙዎች ኢትዮጵያ ላይ ያላችሁ ስለሆናችሁ 10,000 ስለሞላችሁ የሚከፈላችሁ በቲክቶክ የሚከፈላችሁ ምንም አይነት ክፍያ የለም። 10,000 ስለሞላችሁ የምታገኙት ነገር ምንድን ነው? የቪዲዮ gift ማብራት ትችላላችሁ። የቪዲዮ gift ማብራት ትችላላችሁ። ቪዲዮአችሁን የወደደላችሁ ሰው ካለ gift ሊሰጣችሁ ይችላል። ይሄ ደግሞ በጣም rare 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 ነው። በጣም አሪፍ አሪፍ wow የሚያሰኙ ቪዲዮዎች እስካልሰራችሁ ድረስ ማንም ሰው ትዝ ብሎት ለዚህ ሰውዬ gift ልስጠው ብሎ የሚሰጥ የለም። ስለዚህ መሸወድ የለብንም። እንትን ምንድነው ይሏችኋል፣ location ኣችሁን ቀይሩ እና ልታበሩ ትችላላችሁ። ልታበሩታችሁ option ኑ ልታበሩ ትችላላችሁ location ስለቀየራችሁ። ግን ማወቅ ያለባችሁ አንድ ነገር ምን አለ፣ location ስታበሩት አሜሪካ ላይ ነኝ ብትሉ፣ ተከፋይ ሀገር ላይ ነኝ ብትሉ ቲክቶክ የመጀመሪያ የሚጠይቃችሁ ID ያችሁ ነው።
የመጀመሪያ ጥያቄ ID፣ ፓስፖርት ወይ driving license ከሶስቱ አንዱን scan አድርጋችሁ አስገቡልኝ ነው ብሎ የሚጠይቀው። አሜሪካ ነኝ ካልክ የአሜሪካ ፓስፖርት፣ የአሜሪካ driving license ወይ የአሜሪካ ID ኬት ነው የምታመጣው? ከዛ በኋላ ደግሞ የባንክ information፣ የተለያዩ የአሜሪካ ላይ መኖራቸው የሚያረጋግጡ document ኦችን ይጠይቋችኋል። Option ኑ ስለበራ ብቻ ተከፋይ ትሆናላችሁ ማለት አይደለም። እነዚህ requirement ኦችን ካላሟላችሁ ወደ ክፍያው ልትሄዱ አትችሉም። ስለዚህ እንጠንቀቅ ለማለት ነው። እነዚህ በኢትዮጵያ ላይ follow ከሚያደራርጉ ልጆች የሚሰጥ wrong information ኖች ናቸው እና wrong information ይዘን ብዙዎች የምናደርገው ምን አለ፣ ያንን የተሳሳተውን information ለሌላ ሰዎች አሳልፈን እንደገና እንናገራለን። እንደዚህ እንደዚህ ብታደርግ እኮ እንደዚህ ይደረግልሃል፣ ይከፈልሃል፣ እንደዚህ ቁጥር ይጨምርልሃል ምናምን እየተባለ wrong information ኖችን ከነሱ እየሰማን ወደ ሌላ ሰው እናስተላልፋለን። ይህ እንዳይሆን wrong information የሚያስተላልፉላችሁን አትቀበሉ። Follow መደራረጉ ምንም ክፋት የለውም። Follow አደራራጊዎችም ደግሞ please ከሰማችሁን case ጥሩ ነገር መስራት ትችላላችሁ። Wrong information አታሰራጩ please። Follow ለመደራረግ ሰው ፈልጎ ነው የሚመጣው። ሰው እስከመጣላችሁ ድረስ ለምንድን ነው የተሳሳተ information የምትሰጡት? እና please ይህን ነገር ብታቆሙ ብዬ ላለሁኝ። እንግዲህ እዚህ ድረስ መጣችሁ የዚህ ቻናል ቤተሰብ እንድትሆኑ subscribe እንድታደርጉ፣ ቪዲዮን like እንድታደርጉት፣ comment ላይ የሚሰማችሁን ሀሳብ እንድታስቀምጡልን፣ እንደውም ለጓደኛ እንድታካፍሉልን።